አመሰግናለሁ ዲያቆን ፍሬዘርና ታሪክ። ተመልካቾቻችን እነሱ እንደገለጹላችሁ የዛሬ የበዓል እንግዳችን ብፁዕ አቡነ አብርሃም ናቸው። የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ዛሬ አውደ ዓመትን ከኛ ጋር ሊያሳልፉ ሊባርኩን ፍቃዳቸው ስለሆነ በእናንተ ስም በጣም አድርገን እናመሰግናለን። ይህን በዓል ለማዘጋጀት ወይም ከኛ ጋር ቆይታ ለማድረግ አሁን የምንገኘው ከመንፈስ ልጆቻቸው ውስጥ በአንደኛው ቤት ነው። ወደ ውስጥ ገብተን ከኛ ጋር የሚያደርጉትን ቆይታ ለእናንተ የምናካፍል ይሆናል። በያላችሁበት በድጋሚ መልካም አዲስ ዓመት።
ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ። ደስ ብሎን መጣን፣ ደስ ብሎን ጌቶች አሉ ብለን ደስ ብሎን መጣን፣ ደስ ብሎን እሜት ያሉ ብለን አበባዮሽ አበባዮሽ እንቆቅልሽን ልትፈትን ሄዳ ንግሥተ ሐዜብ እናት ማክዳ በልቧ ያለውን አጫወተች።
ብፁዕ አባታችን እንግዲህ በዛሬው ዕለት እንግዳችን ሆነው የእኛንም አገልግሎት ተመልካቾቻችንም ለመባረክ ፈቃደኛ ስለሆኑ በጣም አድርገን እናመሰግናለን። በዛሬው ዕለት እንግዲህ የአገልግሎት ተሞክሯቸውንና ሌሎች ጉዳዮቻቸውን ከኛ ጋር ሊያጋሩን ነው ፈቃደኛ የሆኑት። ዘመነ ማርቆስ በቅድስት ቤተክርስቲያናችን አገልግሎት እንዴት አለፈ?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በልዩ ጥበቃው ጠብቆ በልዩ መግቦቱም መግቦ ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም ስላሸጋገረን ክብርና ምስጋና ይግባው እያልኩ ሁላችሁንም እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላምና በሕይወት በጤና በበረከት ጎብኝቶ አደረሳችሁ በማለት በባህር ዳር ሀገረ ስብከት ስም ዘመኑ የሰላም፣ የጤና፣ የፍቅር፣ የበረከት፣ የአንድነት፣ የነጻነት፣ የብልጽግና ዘመን ይሆን ዘንድ የእግዚአብሔር ቅዱስ ፈቃዱ ይሁን እላለሁኝ። በዚህ በነበረው በያዝነው ዘመነ ማርቆስ ፈቃደ እግዚአብሔር ሆኖ ከ22 ዓመታት በላይ የነበረው ልዩነት ሁለት ቅዱስ ሲኖዶስ የሚል ስያሜ ተሰይሞ የውጭና የውስጥ እየተባለ የተወጋገዝንበት፣ የተለያየንበት፣ ብዙ ምእመናን ግራ የተጋቡበት፣ ብዙ ምእመናን ያለቀሱበትና የልቅሷቸው የዋይታቸው ድምፅ ወደ እግዚአብሔር ጆሮ ደርሶ እግዚአብሔር ምክንያት አድርጎ ሰዎችን መሳሪያ አድርጎ ቅዱስ ሲኖዶስም የበለጠ እንዲያስብበት በውስጡም በውጭም ያለው አድርጎ ለዚህ ስራ ደግሞ መቃናት ጠቅላይ ሚኒስትራችንንም መሳሪያ አድርጎ ፈቃደ እግዚአብሔር ሆኖ የጥላቻው መጋረጃ የተቀደደበት፣ የመለያያው ግንብ የተናደበት፣ ፍጹም ሰላምና አንድነት የነገሰበት፣ የእግዚአብሔር ቸርነት የተገለጠበት፣ ብዙ ምእመናን የደስታ እንባ ያለቀሱበት፣ ከሀዘን ወደ ደስታ የተሸጋገሩበት ስለሆነ ዘመነ ማርቆስን በጠንካራ ጎኑ በእንደነዚህ በመሳሰሉት ገጠመኞች እግዚአብሔር እናመሰግነዋለን። ሌላው ክፉ ጎኑ በመጨረሻው አካባቢ በየአካባቢው አንዳንድ ቦታዎች ላይ በየክልሎቹ የምንሰማቸው መርዶዎች በተለይ በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ትኩረት ያደረገ፣ ክርስቲያኖች ላይ ትኩረት ያደረገ፣ አብያተ ክርስቲያናት ላይ ትኩረት ያደረገ በኢትዮጵያ ምድር እንደው ይፈጸማል፣ ይታሰባል፣ ኢትዮጵያዊ በኢትዮጵያዊ ሰው ላይ ያደርገዋል። አንድ ኢትዮጵያዊ ልዩ ልዩ እምነት ያለው በኦርቶዶክስ ተዋሕዶ ቤተክርስቲያን እናት በሆነችው አንጋፋ በሆነችው ለሁሉም ለማያምኑትም መነሻ ታሪክ አስተማሪ በሆነችው ቤተክርስቲያን ላይ ይደረጋል የማይባሉ ነገሮችን ተደርገው አይተናል፣ ሰምተናል።
ይህ በዘመነ ማርቆስ የገጠመን አሳዛኝ ጎኑ ነው።
ያለፈው ዓመት ብዙ መልካም ነገር የሰማንበትም ያጣንበትም ነው ስንል ምን አስተምሮን አለፈ ለቀጣይ የሚለውን እስኪ።
ብዙ ነገሮች አስተምሮናል፣ በክፉም በበጎም። ለምሳሌ ከመልካሙ ነገር አሁንም ብነሳ መልካምን ነገር ማስቀደም ስላለብን ስህተትን ወደኋላ አይቶ ተጸጽቶ መለያየቱ አስፈላጊያችን አይደለም። ጥላቻው አስፈላጊያችን አይደለም። እሰጥ አገባ ማለቱ አስፈላጊያችን አይደለም። ቂም በቀሉ አስፈላጊያችን አይደለም። እኛን የሚጠቅመን ህብረቱ፣ አንድነቱ፣ ሰላሙ ሁሉን ትቶ ወደኋላ ያለውን ነገር እርግፍ አድርጎ ትቶ በአዲስ ምዕራፍ አዲስ መንገድ አዲስ ህይወት መጀመሩ የሚለው ትልቅ ነገር ነው። ትልቅ ትምህርት ነበረ። ይሄ መልካም ጎኑም በተመሳሳይ መልኩ ይኸው ጥላቻ አስፈላጊያችን ስላልሆነ መታረቅ አለብን ብላ ቤተ ክርስቲያኗ ራሷ ከ22 ዓመታት በላይ እንግዲህ ወደ አምስተኛ ዙር የሰላም ልዑካን ተልከዋል። አሁን ይሄ አምስተኛው ነው። እኛው በእኛው እንጨርሳለን መንፈስ ቅዱስን መሪ አድርገን ብሎ መታረቁ መስማማቱ አንድ መሆኑ ራሱን የቻለ ትልቅ አስተማሪ የቤተ ክርስቲያኒቱ ልዕልና ከፍ አድርጎ የሚያሳይ ነበር። በሁለቱም ጎን ትልቅ ትምህርት ተምረናል ብዬ አምናለሁ።
ብፁዕ አቡነ አብርሃም አስተዳደጋቸው ምን ይመስላል ብለን አንስተን እንደው ተሞክሮ ለመቅሰም ያህል እናንሳው።
አባቴ መርጌታ ናቸው፣ የድጓ መምህር ናቸው። አባቴ በእኔ ሕፃንነት አርፈዋል። የእሳቸውን ፈለግ ለመከተል የእሳቸውን እውቀት መቅሰም እንድችል እናቴ ወደ ትምህርት ቤት አስገብተውኛል። ከዚያ በኋላ በትምህርት ቤት፣ በዜማ ቤት፣ በቅኔ ቤት፣ በቅዳሴ ቤት በእነዚህ በሶስቱ ተዘዋውሬ ያለሁኝ ለራሴ የሚያስችለኝን እውቀት ቀስም ያለሁኝ። በአንደኛው በመምህርነት ደረጃ በመምህርነት በቅዳሴ መምህርነት ተመርቄ ያለሁኝ። ከዚያ በገዳማዊ ሕይወት ኑሬ ያለሁኝ። ከገዳማዊ ሕይወት በኋላ እንግዲህ በ15 ዓመቴ ነው የመነኮስኩትም። ከዚያ በኋላ ቀጥታ ደግሞ ወደ አዲስ አበባ መጥቻለሁኝ። አዲስ አበባ ከመጣሁ በኋላ ወደ ባሌ ጎባ ሄጃለሁ፣ ወደ አሰብ ሄጃለሁ፣ ተዘዋውሬ ያለሁ። ከአሰብ ደግሞ ወደ ሰዋስወ ብርሃን እዚህ ጳውሎስ መንፈሳዊ ኮሌጅ ገብቻለሁ። 4 ዓመት እንደዚሁ በዚያ ተከታትያለሁ፣ ተመርቄያለሁ። ከዚያ በኋላ አዲስ አበባ ነው ለአገልግሎት በሊቀ ካህናትነት በመጀመሪያ በሰሜኑ ክፍለ ከተማ አውራጃ ነበር። ቀጥሎ በዚሁ ተክለ ሃይማኖት አዲስ ከተማ ተብሎ በሚጠራው በአውራጃ ሊቀ ካህንነት አገልግያለሁ።
የምንኩስናው ሕይወት ላይ ትንሽ መለስ በል። በ15 ዓመት ቀርቶ እንደው ገፋ ቢልም ውሳኔው ከባድ ይመስለኛል። ምናልባት አሁን ባሉበት ደረጃ ሆኖ ሕይወትን ስለሚያውቁት ሊቀልዎት ይችላል። በዛን ሰዓት ላይ ሆኖ ግን እንደው መወሰኑ እንዴት መጣ?
መወሰኑ የምናየው ነገር ነው ሰውን የሚስበው። ሰው ማንን ይመስላል ቢባል የምናየው ነገር አንዱ አንዱን ሲያይ፣ ለምሳሌ ከህፃናት ዙሪያውን ስናይ ምን ትሆን ትፈልጋለህ ሲባል ያየውን ነገር ነው የሚናገረው። አንዱ ዶክተር መሆን እፈልጋለሁ፣ አንዱ አስተማሪ መሆን እፈልጋለሁ፣ አንዱ ፓይለት መሆን እፈልጋለሁ፣ አንዱ ወታደር ፖሊስ መሆን እፈልጋለሁ ይላል። እዚያ ተጽዕኖ የሚፈጥርበት አንድ ነገር አለ ካየው ላይ ተነስቶ። እኔም የማየው በአካባቢ መነኮሳት ናቸው። አጽፍ የለበሱ፣ ግማደ መስቀል የያዙ፣ የጸሎት መጻሕፍቶቻቸውን ግራና ቀኝ ያነገቡ እነዚህን ነው የማያቸው። እነዚህ የነሱ ተጽዕኖ አለ። ደግሞ ይልቁንም ቅኔ ቤትም ሁኜ ዜማ ቤትም ሁኜ በአካባቢያችን ወደ ገዳሙ ለዚህ አዝሬት አረም ሲደርስ ለማረም እንወርዳለን፣ ወደ ገዳሙ እንረዳለን። የጉልበት ስራ አጨዳ ሲደርስ እንረዳለን። በመሳሰሉት ጉዳይ እነሱን ሳይ መሆን የምፈልገው ምኞቴ እዚያው ላይ ነው የቀረው። በቃ ስለዚህ እዚህ ነው መግባት ያለብኝ የሚል እንዲሁ አንድ አባት አገኘውኝና ስንነጋገር እንደውም ጊዜ መውሰድ የለብህም እና መግባት አለብህ ሲሉኝ እሳቸውን ተከትዬ ገባሁኝ። ለመመንኮስም እንደተባለው የዚያ ጊዜ አንደኛ ምኞቱ፣ አላማዬ፣ ተልእኮዬ ያየሁትን መስሎ ተቀርጿል። ህሊናዬ ላይ የህሊናዬ ሰሌዳ እሱ ብቻ ነው የሚነበብበት። ሌላ የማውቀው ነገር የለኝም። እኔ የማውቀው በዚያው በአካባቢዬ በማያቸው መነኮሳት ዓለም በቃን ብለው መመነናቸውን ብቻና በገዳም በጸሎት በትርምት ጽሙዳን ሆነው መኖራቸውን ያ ይማርካል።
ቅድም እንደገለጹልኝ እንግዲህ ወደ አዲስ አበባ መጡ።
ከዛ ቀጥታ ወደ ሰዋስወ ቅዱስ ጳውሎስ መንፈሳዊ ኮሌጅ ነው የገቡት ወይስ ሌሎች አገልግሎት ላይ ነበሩ?
ቀጥታ ሰዋስወ ብርሃን አልገባሁም። ከአንድ ጓደኛዬ ጋር አዲስ አበባ መጣን። ከዚያ ቀጥታ ወደ ጳጳሳት ግቢ ነበር የሄድኩኝ። ሕፃንም መነኩሴ ስለነበርኩኝ አባቶች በጊዜው እኔ ልውሰድህ እኔ ልውሰድህ የሚል ነገር ነው እንትን ያልኩት። እንደ ዛሬው ደጅ ጽናት ብዙ ውጣ ውረድ አልነበረውም። ከዚያ በጊዜው የነበሩት ብፁዕ አቡነ በርናባስ የመጀመሪያው፣ አሁን ሁለት ከዚያ ወዲህ ተሾመዋል። እንደውም በአሁኑ ሶስት ነው ያሉት፣ ሁለት በርናባሶች አንድ ላይ ያሉ። ብፁዕ አቡነ በርናባስ ነበሩ። የአቋቋም መምህር ናቸው፣ ሊቅ ናቸው። በዘመናዊም በመንፈሳዊም ሁሉም ነገር የተሟላላቸው የነ ብፁዕ አቡነ ጎርጎርዮስ የነ ብፁዕ አቡነ ዜና ማርቆስ ጓደኛ ነበሩ። እሳቸው ዘንድ ሄድኩኝ። ደብዳቤም የተጻፈልኝ ለእሳቸው ስለነበረ ሌላ ሰው እንውሰድህም ሲለኝ አልተቀበልኩም። ምክንያቱም ከዚያ ስመጣ እሳቸው ላይ ነው ደብዳቤ የተጻፈልኝ እና እሳቸው ደግሞ ለብፁዕ አቡነ ሰላማ፣ በሕይወት የሌሉት ሰላማ ማለት ነው፣ ባሌም ነበሩ እሳቸው የዚያ ጊዜ ኢየሩሳሌም የነበሩ በኋላ ያረፉ፣ ወደ እሳቸው ላኩኝ። ባሌ ጎባ በቅዳሴ መምህርነት ነው ወደዚያ የሄድኩት። ከዚያ ትንሽ እንደቆየሁኝ እንትኑ አልተስማማኝም። ከነበርኩበት አካባቢ አንጻር ብርዳማ ነው፣ በብዙ ነገሮች ብቻ አልተስማማኝም ነበረ። እኔ እዚህ መቀመጥ አልችልም፣ ተመልሼ ወይ ወደ ገዳም እሄዳለሁኝ ወይ ወደ ሌላ ትምህርት ቤት ያስገቡኝ የሚል ጥያቄ ያቀረብኩላቸው ለብፁዕ አቡነ ሰላማ። እሳቸው ደግሞ የለም ትንሽ ከገዳም እንደመጣህም ስለሆነ ነው፣ ከትምህርት ቤትም እንደመጣ ስለሆነ ነው፣ ኮርስ መውሰድ አለብህ ብለው ወደ አዋሳ ላኩኝ። አዋሳ 5 ወር የካህናት ማሰልጠኛ አለ። ከዚያ ብፁዕ አቡነ በርተሎሜዎስ በረከታቸው ይድረሰን እሳቸው ጋር ነው የተላኩት። እሳቸው ደግሞ ልጄ ብለው ተቀብለው 5 ወር አሰለጠኑኝና ከዚያው እናስቀረው አሉ። ያው ሕፃን ስለነበርኩኝ ለመላላኩም ለምንም ቀልጠፍጠፍልም ስለነበር አይ እኛ እንድታሰለጥኑና እንድትልኩልን ነው እንጂ እዚያ እንድታስቀሩት አይደለም በፍጹም አሉ ብፁዕ አቡነ ሰላማ። ምንም ማድረግ አልተቻለም። ተመልሼ ባሌ ጎባ ሄድኩ። ለመንኳቸው። ወደ አዋሳ ከሆነ እቀመጣለሁ፣ አዋሳ ተስማምተኛል። እዚህ ግን አልኖርም፣ በምንም ይሁን በምን ተመልሼ ወደ ገዳሜ ነው የሚሄድ አልኩኝ። አስቸገርኳቸው። እንግዲያ ስለሰጡኝ ለብፁዕ አቡነ በርናባስ ነው የምሰጥህ እንጂ እዚህ አላስቀርም ብለው አምጥተው ለብፁዕ አቡነ በርናባስ አቡነ ሰላማና አቡነ በርተሎሜዎስ መልሰው አስረከቡኝ። አቡነ በርናባስ ደግሞ አሰባ ይዘውኝ ሄዱ ማለት ነው። አሰብ አሁን በኤርትራ ስር ያለው ማለት ነው። አንድ ትልቅ ቤተክርስቲያን አለን ነበረ በዘመኑ፣ ሚካኤል ቤተክርስቲያን በጃንሆይ እየተሰራ፣ እዚያ በቅዳሴ መምህርነት ገባሁኝ። እንግዲህ በረሃው በረሃ ነው፣ የመጨረሻ ሞቃታማ ነው። ግን ፈቃድ እግዚአብሔር ሆኖ በልዩ ልዩ አገልግሎት በቅዳሴ መምህርነት ይባል እንጂ ቄሰ ገበዝም በመሆን አጣኝም በመሆን ጠቅላላ የየዕለቱን አገልግሎትም እንዳገለግል ሙሉ ትእዛዝ ነበራቸው ብፁዕ አቡነ በርናባስ። ካገለገልክ እግዚአብሔር ካንተ ጋር ይሆናል፣ አገልግሎት ደከመኝ ሰለቸኝ የሚባል ነገር ጨርሶ እንደው በሕሊና እንዳይሳል ዝም ብለህ የኔ ስራ የሚባል የለም ስራ ነው ያሉኝ። በሌላ መልኩ የእሳቸው አቡነ ቀሲስም ነኝ፣ ሁሉንም ነው የያዝኩኝ የነበረ እና 3 ዓመት ያህል እዚያ ቆየሁኝ አሰብ። በመጨረሻ እሳቸው ከዚህ ዓለም ሊሸኙ ትንሽ ሲቀራቸው አሁን አቡነ በርናባስ የተባሉትን በዚያን ጊዜ አባ ወልደ ትንሳኤ ይባሉ የነበሩትን ከውጭ የመጡት አሁን አቡነ በርናባስ እሳቸውና እኔን ወደ ሰዋስወ ብርሃን ቅዱስ ጳውሎስ እንድንገባ ጻፉልን። እሳቸው በነሐሴ ውስጥ ሕይወታቸው አለፈ፣ ታመው ነበረ። እኛ በ81 ዓመተ ምህረት ሰዋስወ ብርሃን ገባን። በ84 ዓመተ ምህረት ተመረቅን ማለት ነው። እንደዚህ ነው አመጣጡ እና በልዩ ልዩ አገልግሎት ከታች ጀምሬ ተንደርድሬ ያለሁ።
መልካም። በሁሉም መንገዳችን አንዳንዴ በጣም ጎላ ብለን የምንታይበት ጊዜ ይመጣልና እንደው ሰዎች ስለ እርስዎ ሲናገሩ ከምሰማው ውስጥ ብፁዕ አቡነ አብርሃም ጵጵስና ከመቀበላቸው በፊት ይህን ማዕረግ ከማግኘታቸው በፊት ጎላ ብለው የወጡበት የደብረ ኃይል ቅዱስ ራጉኤል ቤተክርስቲያን አገልጋይ ወይም አስተዳዳሪ በነበሩበት ሰዓት ነው የሚል ነገር ይነሳልና እንደው ሌላም ነበረ ካሉ እናነሳዋለን፣ ካለበለዚያ እንደው ስለዚህ ቤተክርስቲያን አገልግሎት እናንሳ እስኪ።
አዎ፣ እንግዲህ አንድን ነገር አጉልቶ ለመሪ መስጠት የተለመደ ነው።
ስራውን ግን ሁሉ ነው የሚሰራው። ከዚህ ከበር ዘጊው እስከ ላይ ድረስ ያለው ተባብሮ የሚሰራው ስራ ነው። ከምእመኑም እስከ አለቃው ድረስ ያለው ተባብሮ የሚሰራ ስራ ነው። ግን ሁልጊዜ ስራን መስጠት የመሪው ድርሻ አብሮ ጨዋታውን እስከተጫወተ ድረስ የማሰራቱን፣ የቅልጥፍናውን፣ የመሳሰሉትን የፈቃደኝነት እስካለ ድረስ ለመሪው መስጠት ያለ የሚኖር ነው። ያድል ለእኔም ገጥሞኛል። ራጉኤል አካባቢ ያው መርካቶ የስራ ህዝብ ነው ያለው። በመጀመሪያ ደረጃ የስራ ህዝብ ነው፣ የፍቅር ህዝብ ነው፣ የሰላም ህዝብ ነው፣ የሃይማኖት ህዝብ ነው ያለው። እኔም የገባሁት እዚያ ትልቅ ቦታ ላይ ነው። በእርግጥ ከኔ ወደ ኋላ ብዙ ፈተናዎች አልነበሩም ማለት አይደለም። በወር በ4 ወር በመንፈቅ ብዙ አለቆች ተፈራርቀዋል፣ ራጉኤል ላይ ማለት ነው። እና በመጀመሪያ እኔ ስገባም አቀባበሉም ሁለት አይነት ነው። በደስታ የሚዘል አለ፣ በሀዘን የሚዘል አለ። በዚያም ላይ ደግሞ ገና ሕፃን ነው። አሁንም ቢሆን እንዴት ነው የትልልቆቹ ያልመሩንን አሁን እንዴት ሊመራን ይችላል የሚል ጥያቄም የሚያነሳ፣ አንቀበልምም እንበል የሚል ብዙ ጥያቄ ነበር ወደ ራጉኤል ስገባ። እና ነፍሳቸውን ይማር ብዙ ታላላቅ ሰዎች ነበሩ። እነ አቶ በሪ ባብሶ የሚባሉ አዛውንት ሽማግሌ፣ ሰው የሚሰማቸው ሰው የሚያከብራቸው፣ ለምን አናየውም ተብሎ ነው ስገባ እናየው ተብዬ ነው። ፈቃድ እግዚአብሔር ሆነና ግን ረጅም ጊዜ ነው ወደ 14 ምናምን ዓመት ከጵጵስናው ጋር የተቀመጥኩ፣ አንድ ዓመት ከጵጵስና በኋላ ተቀምጫለሁኝ። በዚያን ጊዜ ሂደት ውስጥ ወጣቱ አለ፣ አዛውንቱ አሉ፣ ካህናቱ አሉ። ሁሉም አንድና አንድ ሆኖ እንደ አንድ ልብ ይመክራል፣ እንደ አንድ ቃል ይናገራል፣ እንደ አንድ ስራ ይሰራል። በዚያ መንገድ እኔንም ጎላ ብዬ እንድታይ አድርጎኛል። በዚህ እግዚአብሔርን አመሰግነዋለሁ። ሰሪው እግዚአብሔር ነው እና ከዚህ የተነሳ በእርግጥም እዚያ ላይ እግዚአብሔርን ፈቃድ ሆኖ ብዙ ነገሮች ተሳክተዋል።
በተለይ የልማት ስራዎችም እስካሁን ድረስ የሚጠቀሱ
በተለይ የልማት ስራዎች ብቻ አይደሉም፣ ያው በውጭ የሚታዩት እንጂ በውስጥ ያለውም ይገንባ ቢባል ከዚያ የበለጠ ነው። በካህናቱ አኗኗር፣ በአገልግሎቱ፣ በቤተ መቅደሱ ዙሪያ ምን ይመስል ነበር ቤተ መቅደሱ የሚለውን ካየነው ከዚያ ያነሰ አይደለም። ይህ ህንፃ ነው ይታያል፣ ግን የማይታዩ ብዙ ነገሮች ነበሩት። እግዚአብሔር የሰራቸው እግዚአብሔር ፈቃድ ሆኖ በተላላኪነቱ ደግሞ ለእኔና ከኔ ጋር ላሉት በሙሉ ፈቅዶ ያሰራን ብዙ ነገሮች አሉት እና በዚህ እኔም እግዚአብሔርን አመሰግነዋለሁ። ራጉኤል ለእኔም ልዩ መታወቂያ ነው። የትም ብሄድ የትም ሀገር የትም የራጉኤሉ አባታችን ይሉኛል ዛሬ ድረስ። ስለዚህ በሱ ደስተኛ ነኝ።
ተመልካቾቻችን በድጋሚ እንኳን አደረሳችሁ እንላለን። እንግዲህ የበዓል ልዩ የበዓል እንግዳችን ሆነው የህይወት ተሞክሯቸውን ለእኛ እያደረሱ ቡራኪያቸውን እያደረሱ የሚገኙት የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም ናቸው። በድጋሚ መልካም አዲስ ዓመት። ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን እያሉ ነው አሁን እንደተረዳሁት ለማዕረገ ጵጵስና የበቁት ወይም የተሾሙትና እንዴት ነበር? እስኪ ወቅቱን እናስታውሰው።
አስታውሳለሁኝ። ኬርታ የሚባል ኬር ይሁን በጉራግኛ ኬር ይሁን የሚባል አለ እና ሰላም ይሁን ኬር ይሁን እንዲሁ ነው። በምረቃት ጊዜ በአማርኛ ይመረቃል። የሆነ ነገር ሲደረግ በቤተ ክርስቲያኒቱ በዓል ላይ በጉራግኛ ምርቃት አለ። ታላላቅ አባቶች እናቶች ይመርቃሉ እና እኔ ጳጳስ እንደሆን በዚያ በኬር ይሁን ሁሉም ይናገራሉ። ኬር ይሁን ተብሎ ጵጵስና እንዲያገኝ አባ መላከ ኃይል ቃለ ጽድቅ ከኛ እንዳይለይ በቃ ጆሮ ላይ የሚፈስ ነገር አለ። እስካሁን ድረስ የምሰማው የማዳምጠው የፍቅር ምርቃት ሁለት ሶስት ነገሮች፣ አንደኛ ከእድሜያችን ቀንሶ ለአንተ እድሜ ይስጥህ የሚለው የዚህ አካባቢ ይህ ስሜት የሚነካ ነበረ። ሁለተኛ እኔ እንዳድግ ቤተ ክርስቲያኒቱን እንዳገለግል የበለጠ እንዳገለግል የሚመርቁት ምርቃት፣ የሚያወሩት የሚያሰራጩት ዜና ከላይ እስከታች ድረስ ሌላ ነበረ። በሌላ መልኩ ደግሞ ብፁዓን ሊቃነ ጳጳሳቱ በጊዜው የነበሩትም ብፁዕ ቅዱስ አቡነ ጳውሎስ እነዚህ እነዚህ ማደግ አለባቸው ብለው እኔንና እኔን የሚመስሉትን ሁሉ በልዩ ልዩ ስራ ላይ ተሰማርተን በጊዜው በወቅቱ ደህና ይላላካሉ ብለው ያመኑብንን እኛ በእግዚአብሔር ዘንድ ፍጹም ተልኳችንን ተወጥተናል ባንልም ለዚህ ነገር ታጭተናል። ከዚያ በኋላ ያው ድምፅ ሊቃነ ጳጳሳቱ ናቸው የሚሰጡት። ከዚያ ውስጥ አንዱን ድምፅ አግኝቼ እንግዲህ 14 ዓመት አሁን ሞላን ማለት ነው። ነሐሴ 22 ቀን ሐምሌ 19 ቀን ነው ምርጫ የነበረው። ለዚህ ክብር የተሰየምንበት ነሐሴ 22 ቀን ያ ነው መነሻው።
እንግዲህ ብዙ ቦታ ላይ ብዙ ሀገረ ስብከቶች ላይ አገልግለዋል። እኔ እንደው አንዱ ላይ እስኪ ትኩረት ላድርግ። ውጭ ሀገር የነበሩት አገልግሎት ላይ የኒውዮርክ ሀገረ ስብከት ሊቀ ጳጳስ ነበሩ። እንደው ምን ሲባል እሰማለሁ፣ ለአንድ አባት ጵጵስና እንደውም ለደረሰ ቀርቶ ለማንኛውም መንፈሳዊ አባት ቢሆን ገዳማት፣ አድባራት ከሌሉበት ወይም ራቅ ካሉበት ወይም ደግሞ እግዚአብሔር ይፍታሽ እግዚአብሔር ይፍታ ብሎ መስቀል እንኳን ለማውጣት ሰው በሚናፍቅበት አካባቢ መሄድ አይከብድም ወይ? እንዴት ነበረ እዛ የነበረው አገልግሎት?
አዎ፣ የነበረኝ አገልግሎት እግዚአብሔርን አመሰግንበታለሁ። አንደኛ ለእኔ እግዚአብሔር የሰጠኝ ያ ቃል ኪዳኑ ስላለ የትም ልሄድ የት ስለ እህት እህት፣ ስለ ወንድም ወንድም፣ ስለ ቤተሰብ ቤተሰብ የትም ብሄድ ስለሚሰጠኝ በዚህ በሙሉ ሀሳቤ እግዚአብሔርን እንዳመሰግነውና በሙሉ ልብ ተልእኮዬን ባለኝ አቅም እየተንገዳገድኩ እየወደቅኩ እየተነሳሁ እንዳገለግል የሚጋብዘኝ ነገር ነው። ወደ ውጭ ሀገር ስንሄድ ስሙ በጵጵስና ይባል እንጂ ዲያቆንም ሆኖ ቄስም ሆኖ ተላላኪም ሆኖ ጽዳትም ሆኖ ሁሉን ሆኖ ነው። እንደዚህ እንደ ሀገር ቤቱ አንዱ ጫማ ያዥ አንዱ መቋሚያ ያዥ በዚህ አይነት የምናሳልፍበት ዓለም አይደለም። ሁሉን ሆነን የዘወትር ኪዳን አድራሽ ራሳችን ሆነን ቀዳሽ ራሳችን ሆነን ሁሉንም ነገር ሆነን ዛሬ ዛሬ አሁን ሰዎች እየበዙ ደህና ነው። ወደ ኋላ ከኔ ወደ ኋላ ይብሳል፣ እኔ ላይ ሲደርስ ደግሞ ትንንሽ ሊባል ይችላል። ግን የሄድኩበት ቦታ ገጠመኝ ሆኖ ኒውዮርክ ደግሞ የእኛ ምእመናን እንኳ ብዙ አይደለም እዚያ ጋር፣ ምክንያቱም ኑሮውም ኒውዮርክ ነው፣ ሀገሩ ወደድ ያለ ነው። ስለዚህ እዚያ ብዙ ኢትዮጵያውያን ለመኖር አይፈልጉትም፣ አይመኙትም። እንዲሁ የተወሰኑ ሰዎች ብቻ ናቸው እዚያ ያሉ፣ በብዛት ጃማይካውያን ናቸው የእኛን እምነት የሚከተሉ። ስለዚህ እዚያ ሄድኩኝ። አንድ ዲያቆን አለ፣ አንድ ካህን አሉ። እነዚህ ነበር የነበርን። ከጃማይካውያን ደግሞ እንደዚሁ ካህናት አሉ። የኛው ካህኑም ወዲያው ሄዱ። እኔ ሲሄድ በቃ ያሰብኩት አሜሪካና በእርግጥ አይቼዋለሁኝ ከዚያ በፊት ጥሩነቱ በጵጵስና ወደዚያ ከመሄዴ በፊት ከራጉኤል ገና አለቃ እያለሁኝ ሂጄ ጎብኝቼ መጥቻለሁኝ። ስላየሁት ብዙ ነገሩ እንትን አይለኝም። ግን ለኑሮ ሲሄድ ደግሞ በእንግድነት ማየትና በኑሮ ማየት ይለያያሉ። ቤተ ክርስቲያኑም መኖሪያውም አንድ ላይ ነው፣ ፎቅ ቤት ነው። ድሮ የይሁዲ ምኩራብ የነበረ ነው። ከታች ቤተ ክርስቲያኑ፣ ከላይ መኖሪያ ቤቱ። ግን ከዘመን ብዛት የተነሳ ጃንሆይ ናቸው የገዙት አበድረው። ብፁዕ ቅዱስ አቡነ ቴዎፍሎስ ብዙ አባቶች ደክመውበታል። የአሁኑም ብፁዕ ቅዱስ አቡነ ማትያስ ነበሩበት። ቦታው እንዳልሆነ ሆኖ ስሙ ሁሉ ወደ ሌላ ተቀይሮ እሱን ለማስተካከል ብዙ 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 ደክመውበታል። በተለይም ውጭ ሀገር ያሉ እናት ወይዘሮ ሀረገወይን ምስማኩ የተባሉ በዚያ ቦታ ላይ ብዙ ደክመዋል። እና ሲሄድ እኔ ያገኘሁት ብቻ የማይወራውን ልትወው እንጂ አሜሪካ ውስጥ ይሄ ቢባል ትንሽ ከበድ ስለሚል ለሰሚውም ዝም ብዬ ተሐዋሳያን የሚግበሰበሱበት ልበለው በድፍኑ በሀገሪቱም ሕግ ሰዎች ከዚያ ያሉት ወጥተው ቤቱ ታሽጎ ባለቤት የለሽ ሆኖ ወደ መዘጋጃ ቤት እንዲመለስ የተደረገበት ጊዜ ነበረ። ፈቃደ እግዚአብሔር ሆነ፣ ሄድኩኝ። ከዚያ በኋላ ያንን ለማስተካከል እንግዲህ እኔ ለሀገሩ እንግዳ ነኝ፣ በቋንቋው እንግዳ ነኝ፣ በባህሉ እንግዳ ነኝ፣ በብዙ ነገር እንግዳ ነኝ። የእኛን ሰዎች ለማግኘት ያችን ያለቻቸውን ትርፍ ጊዜ አግኝተው እስከሚመጡ ድረስ እንደ ልብ ማግኘት አይቻልም። ከጃማይካውያኑ ጋራ ደግሞ ለመገናኘት ቋንቋ ያስፈልጋል እና በጥቅሻ መግባባት ግን ይቻላል። ከእነሱ ጋር ያየሁት ነገር በጣም በጣም እንግባባ ነበር። አንድ ቃል ሲናገሩ በአንድ ቃል መግባባት እንችል ነበር እና ጠንካራ ጠንካራ ልጆች አሉ እዚያ። እነሱን አሰባስበን በምድር አሜሪካ በመዞር የመጀመሪያው በሰሜን አሜሪካ ለአውሮፓ ለካሪቢያን ደሴቶች በሙሉ የክርስትናው መሰረት ኒውዮርክ የሚገኘው ቅድስት ሥላሴ ስለሆነ ይህ ደግሞ በኢትዮጵያ ውስጥ እንደና አክሱም ጽዮን የሚታይ በመሆኑ ልንደርስለት የሚገባል የሚል ጩኸት አስተጋባሁ። ሌሎችም አብረውኝ እንደዚሁ። ከዚያ በኋላ ያ ቤት ታድሶ ስሙ በስሙ ተቀይሮ ስሙ በስሙ ተለውጦ ፈቃደ እግዚአብሔር ሆኖ የተሻለ ኑሮ ካህናት እየበዙ ጃማይካውያኑ ካህናት እየሆኑ ዲያቆናት ወደ ቅስና። ስለዚህ አገልግሎታችን በሁለቱም ነው። በእንግሊዘኛ የሚያገለግሉ አሉ፣ በአማርኛና በግዕዝ እናገለግላለን። በእንደዚህ አይነት መልኩ ጥሩ አገልግሎት ደረጃ ወደ 3 ዓመት ሄድን። ከ3 ዓመት በኋላ ብፁዕ አቡነ ዘካርያስ ወደዚያ ተመድበው መጡ። እኔ እንደገና ደግሞ ወደ ዲሲ ነው የሄድኩት። ዲሲ ሄድኩኝ። ዲሲ ደግሞ ማረፊያ የለንም።
የራሱ የሆነም ነገር አልነበረውም። ከዛ በኋላ ወጣቱ እንደዚሁ እንደ እህት እንደ ወንድም ተሰባሰበ። በቀኝ በግራ ጩኸታችንን አስተጋባን። እንዴት ሀገረ ስብከት ተብሎ መኖሪያ ለምን አይኖረውም የሚል መኖሪያ ቤት በተክለ ሃይማኖት ስም ቤተ ክርስቲያን መሰረትንና ምስራቀ ፀሐይ ቅዱስ ተክለ ሃይማኖት ቤተ ክርስቲያን ቨርጂኒያ ላይ እዚያው ዲሲና ቨርጂኒያ የተያያዙ ስለሆኑ እና ቤት ገዛን። በዚህ ቤት ግዥ ላይ ቅድም የጠራኋቸው እናት እንደ ኃላፊነት ወስደው በሳቸው ተያዥነት ወይዘሮ ሀረገወይን ምስማኩ፣ ሌላ ብዙ ብዙ ስማቸውን አንዱን ጠርቼ አንዱን ባልጠራ ሌላ እንትን ውስጥ ስለምገባ እንደ እሳቸው እንደ ፊታውራሪ ጠራሁኝ። ብዙ ሰዎች ባሉበት ያንን ቤት ገዝተን እንደነ ፋንቱ ዘማሪት በእውነት ትልቅ አስተዋጽኦ ፋንቱ ወልዴ ልጆቿ ሳይቀሩ እየዘመሩ ብዙዎቹ በቃ በዚያ ላይ እየተረባረቡ እየተረባረቡ ጥሩ ቤት ገዛን። ፈቃደ እግዚአብሔር ሆኖ እሱም ተመሰረተ። ከዚያ በኋላ ከ3 ዓመት በኋላ ወደ ዜና ተባልኩኝ፣ መጣሁኝ ወደ ሀረር።
በአንድ ወቅት ዲያቆን ዳንኤል ክብረት የጻፈው ነገር ነበር ስለ እርስዎ አቡነ አብርሃምን ሳውቃቸው ብሎና እዛ ላይ ከጻፈው ውስጥ ቅድም ያነሱት አለ። ውጭ ሀገር ለአገልግሎት ስንሄድ እንደ ዲያቆንም እንደ ካህንም እንደ ጳጳስም ሆነን የምናገለግል ያሉትና እኚህ ሶስቱንም አስማምተው ያገለግሉ ነበረ ብሎ ያየውን የመሰከረበት ጽሑፍ አንብቤ ያለው። ከዛ ውጭ እንደገና ኒውዮርክ ሀገረ ስብከት ላይ ተመድበው ግን ዋሽንግተን ዲሲ በአውቶቡስ እየተመላለሱ እዛ ያሉ ወጣቶችን ወደ ቤተክርስቲያን እንዲመጡ አንድ እንዲሆኑ እንዲያገለግሉ በተለይ ማህበራት ሆነው እንደ ማህበረ ቅዱሳን እንደ ማህበረ ወልድ ሌሎችም ሰንበት ትምህርት ቤቶች ህብረትም ይመስለኛል እዛ አለና እንዲህ አይነት ማህበራት እንዲጠነክሩ የማድረግ በአውቶቡስ ድረስ እየተመላለሱ በጣም ያገለግሉ ነገር ብሎ የመሰከረው ነገር ትዝ ስላለኝ ነው አሁን ሲያነሱና ምናልባት ለብፁዕ አቡነ አብርሃም የቤተ ክርስቲያን አገልግሎት ምን ማለት ነው?
በነገራችን ላይ ዲያቆን ዳንኤል ክብረት በዚህ በአገልግሎት ውስጥ ሁሉ በእውነት ያልተለየኝ በየጊዜው ና ባልኩትም ሰዓት መጥቶ ሌሊቱን ሙሉ ወጣቱን በማስተማር በማደራጀት የሀገረ ስብከትን ልዕልና ስም ቤተ ክርስቲያን ትኑር ከተባለ በሀገረ ስብከት ስም የምትመራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር የተጠቃለለች ደረጃውን ጠብቆ መዋቅሩን ጠብቆ የማይታነጽ ነገር ሁሉ በድቡሽት ላይ የተመሰረተ መሆኑን መሰረት እያደረገ ሲረዳኝ የነበረ የማደንቀው ወንድሜም የመንፈስ ቅዱስም ልጄ ነው። በዚሁ አጋጣሚ በእውነት ከልብ አመሰግናለሁ። አንዱን ጠርቼ አንዱን እያልኩኝ ዝምዬ እያለፍኩ ነበረ። በዚያን ጊዜ እነ መላከ ሰላም ቀሲስ ደጀኔ ሁሉ ብዙ ብለውልኛል። ያን ያህል የሚገባኝ ነኝ ብዬ አላምንም። እግዚአብሔርን የሚያገለግሉት 24 ሰዓት ያለ እረፍት ስሙ ምግብ ሁኗቸው የሚያገለግሉት ብዙ ፍጥረታት ያሉትን አምላክ እኔ ደካማውና እንቅልፋሙ ሰነፍ ስንፍና ሀኬት የሚስማማኝ ሰው የተዋጣለት አገልግሎት ሰጥቻለሁ ብሎ ማሰብ በራሱ ውድቀትን ያስከትላል ብዬ አስባለሁ። ባላቅም ግን ማገልገል ግድ ነው። ይሄ ደግሞ ግድ ነው። ምንድን ነው የሚል መጽሐፍም አገልግሎትን ካነሳን ዘንድ አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትህንም ፈጽም። ይሄ ትእዛዝ ነው። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ የላከው መልእክቱ በሁለተኛ ጢሞቴዎስ ማለት ነው 4:5 ላይ የምናገኘው ቃል ነው። ትእዛዝ ነው ማለት ነው። አገልግሎት ለመስጠት ነገርን በልክ ማድረግ ያስፈልጋል። በልክ የተደረገ ነገር ሁሉ መልካም ነው። ከዚያ በኋላ ደግሞ መከራን ተቀበል ነው። ለማገልገል መከራን ፈርቶ ምቾትን መርጦ ማገልገል አይቻልም። ለማገልገል በቃ የትኛውም ይሁን እግዚአብሔርን ለማገልገል ሰው እስከተጠራ ድረስ የትም መሄድ አለበት ብዬ አምናለሁ። መርካቶ ነበርኩ። ከመርካቶ አሜሪካ ሄጃለሁ ለማገልገል። ከዚያ በፊት ከመርካቶ በፊት የነበረውን ቅድም ስለተነጋገርን ማለት ነው። ከአሜሪካ ደግሞ ሀረር ሂድ ስባል ሄጃለሁ። አሁንም ምንድን ሐዋርያው ቅዱስ ጳውሎስ ለቆላስይስ ሰዎች በጻፈው መልእክቱ ምዕራፍ 4 ቁጥር 14 ላይ ለአክሪጳም በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ ነው። ማስጠንቀቂያ አለው። አንድ አገልጋይ ተብሎ ተሰይሞ በአገልግሎቱ ፈቃደ እግዚአብሔር ይሁንልኝ ብሎ በጸሎተ ማርያም ታግዞ ወደ ስራ አለመሰማራትና ሂድ ወደ ተባለበት ሂዶ አገልግሎቱን አለመፈጸም ማስጠንቀቂያውን መርሳት ማለት ነው። ተጠንቀቅ በሉልኝ። እኔ አንድ ሰው ለማገልገል ከፈለገ ነገሮችን ሁሉ በልክ ማድረግ፣ በጊዜው መከራ ሳይሰቀቅ ፍቅርንና ሰላምን ብቻ ስንቅ አድርጎ ነገሮችን ሁሉ በውይይትና በፍቅር በመነጋገር በጸሎት እየታገዘ እንደ እግዚአብሔር ፈቃድ እስከፈጸመ ድረስ አገልግሎቱ ውጤታማና የሰመረ ይሆናል ብዬ አምናለሁኝ። በአገልግሎቴ እንደው በቂ ነው ባልልም በሄድኩበት እግዚአብሔርን አመሰግነዋለሁ። ስራውን የሚሰሩት ምእመናን ናቸው። እኔ እንደ እድለኛ አብሮ መሮጥ፣ ከፊት መሮጥ፣ ከኋላ መከተል፣ የጎደለውን ምን እናድርግ ብሎ ማማከር ማሳየት ነው። ከዚህ አንጻር በሄድኩባቸው አህጉረ ስብከቶች ሁሉ ብዙ ደራርቤ ሰርቻለሁ። ከዚያም ወዲህ ፍኖተ ሰላም ላይ፣ ምዕራብ ጎጃም ላይ፣ መተከል ላይ ራሱን የቻለ ስንት ዘመን መንበረ ጵጵስና አልነበረውም፣ ተሰርቶለታል። አዊ ላይ ቢሮ አልነበረውም፣ አዳራሽ አልነበረውም፣ ተገንብተዋል። ፍኖተ ሰላም ላይ ሙሉ በሙሉ ብፁዕ አቡነ ቶማስ አንድ ቤት ሰርተው ነበረ ለመንበረ ጵጵስና ከቤተ ክርስቲያን ውጭ ስለሆነ እሱን ወደ ጽሕፈት ቤት ለውጠን ጽሕፈት ቤት በኪራይ ስለነበረ የሚኖረው ቤተ ክርስቲያን ላይ አዲስ ካቴድራሉ ላይ ጊዮርጊስ ላይ ራሱን የተቻለ የተሟላ ነገር ተሰርቷል። ይህ ሁሉ አገልግሎት በወንጌሉም በልማቱም ስራውን የሚሰራ እግዚአብሔር ነው። ለአገልግሎት ግን ነገርን ሁሉ በልክ አድርጎ መከተል፣ በዚያ ውስጥ ያሉትን መከራዎች፣ ፈተናዎች መታገስና በጸጋ መቀበል የአገልጋዩ ድርሻ ነው።
እንደው በእነዚህ ሁሉ የአገልግሎት ዘመኑ ውስጥ ምናልባት በጣም ተፈትኜበት ግን በእግዚአብሔር ቸርነት አለፍኩት የሚሉት ጊዜ አለ?
አልተፈተንኩም ያለፍኩት ጊዜ የለኝም ብሎ መዋሸት አይቻልም። ብዙ ብዙ ፈተናዎች አሉ። ግን ቅድም ላይ ብየዋለሁ፣ መከራ መቀበልን አንዱ የአገልግሎት ዘርፍ ስለሆነ በዚህ ተፈትኜ ነበር፣ ይህን መከራ ተቀብዬ ነበር ብዬ ለማውራት ብዙም እንትንም የለኝም። ብዙም እንደው እግዚአብሔር ካደረገልኝ አንድ ልናገር ካልኩኝ ከሞት በኋላ ትንሣኤ ሰጥቶ እዚህ አድርሶኛል ብዬ የማመሰግንበት በስራ ዘመኔ አለኝ። አንደኛ የሰንበት ራጉኤል እያለሁ ሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊም ነበርኩ። ቢሮም ነበረ የHIV ጽሕፈት ቤት ማደራጃ ተብሎ እሱን ለማደራጀት አራት አህጉረ ስብከቶች ነበሩ። ጅማ፣ አዋሳ፣ ናዝሬት፣ ባህር ዳር። ወደ ባህር ዳር ስንሄድ መኪና አደጋ ደርሶብኛል። የመኪና አደጋው በጣም የመጨረሻ ከባድ ነው። እንዲህ ነው የተገለባበጠው። አራት ጎማ ነው የሰቀለው። ግን ከዚያ ውስጥ ምንም ምንም ሳንሆን ሁለታችንም ሹፌርም እኔም ሰው ሁሉ ሞቱ የት አለ ሬሳ የት አለ እያለ ተሰብስቦ ሲያወራ እራለን ስንል እርሶማ እመቤታችን ናት የእርስዎ ጋር ሆና ያዳነችሁት የሚለው የዚያው የአካባቢው ምእመን ድምፅ እስካሁን ድረስ ይሰማኛል። እዚያ ቦታ ላይ አይደለም ያን ያህል ተገለባብጦ ተጋጭቶ ያልቆሰለ ያልሞተ ሰው አካሉን ያላጣ ሰው የለም ተብሎ ነው የሚታመነው። ከዚያ ውስጥ የእግዚአብሔር ቸርነት ለተልእኮ ስሯሯጥ ከዚህ አይነት ፈተና አድኖኝ እድሜ ቀጥሎልኛል።
እግዚአብሔር ፍቃድ ሆኖ እርስዎን ለመጠየቅ እድል ካገኘሁ አይቀር አንድ ጥያቄ ላንሳ። አቡነ አብርሃም ቀጥተኛ ሰው ናቸው ወይም አገልጋይ ናቸው ይባላል። ይህን ማንሳት የፈለግኩት ላመኑበት ነገር ወደ ኋላ አይሉም። በተለይ ስልጣኑን የያዘ የመንግስት አካልም ቢሆን ከመሟገት አንጻር በተለይ ስለ ቤተ ክርስቲያን፣ ስለ መንፈሳዊ ልጆቻቸው የሚሟገቱ አባት ናቸው። በሌላ በኩል ደግሞ የእሳቸውን ሀሳብ ማሸነፍ የቻለ ሰው ከመጣም ደግሞ ለመረታት ዝግጁ ናቸው ይባላልም ሳይሆን እናያለን። በተለይም ባህር ዳር ሀገረ ስብከት አሁን እያገለገሉ ባሉበት አገልግሎት ላይ እንዲህ አይነት ነገሮችን ጎላ ብለው እናያለን። እንደው ይሄ እንደዚህ አይነቱ መልካም ስብዕና እንዴት ተገነባ? እንዴት መጣ?
ጥያቄው ከባድ ነው። እኔ የሚባለውን ሰው ነኝ ብሎ መናገር እንደው እንደ ክርስትና ከባድ ነው። እንደ ትእዛዝም እንደው ኃጢአተኞች ነን በሉ ተባልን እንጂ እንዲህ እንዲህ ቀጥተኛ ሰው ነኝ፣ ትክክለኛ ሰው ነኝ ምናምን እንድንልም አልተማርንም ከአባቶቻችንም። ኩሎ ገቢረክሙ በሉ አግብርት ጽሩዓን ንሕነ፣ እናንተ አገልጋዮች እንደው ሁሉን ነገር ሰርታችሁ ሁሉን ነገር አድርጋችሁ እኛስ ባዶዎች ነን፣ ኃጢአተኞች ነን፣ ምንም የለንም እንድንል ነው የተማርነው። ስለዚህ ሰዎች ባዩት፣ በሰሙት፣ በተረዱት፣ በይሆናልም በመሰላቸው መልኩ ማለት ይችላሉ። እኔ ግን ፍጹም ነኝ ማለት አልደፍርም። ባለኝ አቅም እሞክራለሁ። በአባቶች ዓይን እኔ ትንሹ ነኝ፣ ግን ተቀምጫለሁና ቦታው ላይ እንዲህ እሆናለሁ፣ ይህንን ብል ይህንን ሊያመጣብኝ ይችላል፣ ይህንን ብል ዝቅ ሊያደርገኝ ይችላል፣ ያሳስረኛል፣ ያስገድለኛል፣ ሰዎች ሊቆጡኝ ይችላሉ። እሱን ለእኔ እንቅፋት እንዲሆነኝ አልፈቅድም። እኔ ሳልሆንም አልፈቅድ፣ የተቀበልኩት አደራ ነው። ራሱ ወቃሽ ነው። የት እየሄድክ ነው? ምን እያደረግክ ነው? ምን እየሰራ ነው? በማን ወንበር ላይ ነው የተቀመጥከው? ለምን ይሄንን ቦታ ያዝክ? ካልቻልክ ለምን አትወርድም? ካልቻልክ ለምን አትተወውም? የሚል ራስ ምታት ነው። በራሱ አያስቀምጥም እኮ ካሰብነው በራሱ አያስቀምጥም። ጆሮ ዳባ ልበስ ለማለት ደግሞ ውስጥ ላይ እስካለ ድረስ ይኮረኮራል። ሁልጊዜ የምናነበው ቃል ነው ይሄ። ያንን ትቶ ዝም ብሎ ጎን ጎንዮሽ ተከብሬ ተወድሼ ልኑር የሚለው አስተሳሰብ አይመጣም፣ ሊመጣም አይችልም። ያ ማለት የሰማነው ያየነው የእግዚአብሔር ራሱ ቃሉ በአእምሯችን ላይ የተቀረጸው የተጻፈው እያስገደደን የምናደርገው ነገር እንጂ የእኔ ብቃት፣ የእኔ ብልህነት፣ የእኔ ጉብዝና ነው ተብሎ የሚያስደፍር አንዳችም ነገር የለውም። ሰዎች በመሰላቸው ትንሿን ነገር ትልቅ አድርገው ሲያመሰግኑኝ ይሰማለሁ። እኔም አመሰግናቸዋለሁ። እንደው የበለጠ እንድሰራ ያበረታታኛል ብዬ አምናለሁኝ። የበለጠ እንድሰራ ምንድነው በመጽሐፍም ሀጥን ሰው አወድሰው የሚል ቃል አለ። ለእኔ ይችን ትንሿን ስራ ዋጋ ከሰጠልኝ ሰው ትልቅ ስራ እንድሰራ ያስገድደኛል፣ ይማርከኛል። ከዚያ ውጭ ግን በጉብዝናዬ፣ በቀጥተኛነቴ፣ በአስተዋይነቴ፣ በብልህነቴ ለማለት አልደፍርም። እንዲህ አይነቱ የድፍረት አነጋገር ጸጋንም ያሳጣል።
በጣም ውድ ጊዜ ነው የአገልግሎት ጊዜ ያለውት። ከዛ ሰብተው ለማህበረ ቅዱሳን ብሮድካስት አገልግሎት ተከታታዮች የህይወት ተሞክሮን የአገልግሎት ተሞክሮን ለማካፈል ፈቃደኛ ስለሆኑ፣ ከምንም በላይ ደግሞ የአባታዊ ቡራኬውን ለኛ ለማድረስ ፈቃዶ ስለሆነ በልዑል እግዚአብሔር ስም ከልብ አድርገን እናመሰግናለን። እንደው በመጨረሻ ግን የእንኳን አደረሳችሁ መልእክት።
ይህን ጊዜ ፈቅዶ በዚህ ጊዜ በዓሉን አስመልክተን እንድንወያይ፣ እንድንነጋገር፣ የእግዚአብሔርን ቸርነት ውለታ እንድናደንቅ፣ እንድናመሰግን ፈቅዶ ስለሰጠን ከሁሉ አስቀድሞ አሁንም እግዚአብሔርን አመሰግናለሁ። በዓሉም የሰላምና የፍቅር ይሆን ዘንድ የእሱ ቅዱስ ፈቃዱ ይሁን እላለሁኝ። ከዚህ በተረፈ ደግሞ ማህበረ ቅዱሳን የሚሰሩት ስራ ለቅድስት ቤተ ክርስቲያን እጅግ የሚያስመሰግንና እግዚአብሔርን በዚህ እናመሰግነዋለን። የበለጠ እንድትሰሩም ደግሞ አደራ እላለሁኝ። በዚሁ አጋጣሚ በዚህ ዕለት ስለጋበዛችሁኝ ይህንን በዓል ምክንያት አድርገን አብረን ይህን ያህል እንድንጨዋወትም ምክንያት ስለሆናችሁ በእግዚአብሔር ስም እናንተንም አመሰግናለሁኝ።
እንግዲህ ተመልካቾቻችን የዛሬ የ2011 ዓመተ ምህረት የአዲስ ዓመት ልዩ የበዓል እንግዳችን ከነበሩት ከብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ጋር የነበረን ቆይታ ይሄን ይመስል ነበር። ከሰፊው የአገልግሎት ተሞክሯቸው ጥቂቱን ነው ለእናንተ ያደረስነው። ነገር ግን አንዳች መልእክት እንዳገኛችሁ እርግጠኞች ነን። በቀጣይ ሌሎች ሊቃነ ጳጳሳትንም እየጋበዝን በተለያዩ መርሃ ግብሮቻችን እንዲሁ እንደምናካፍላችሁ ቃል እንገባለን። ለዛሬው እንግዲህ ይህን ሁሉ ብለን እዚህ ቤታቸው ድረስ ጋብዘው ይህን ፕሮግራም ለእናንተ እንድናደርስ ፈቃደኛ የሆኑትን የደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ሰንበት ትምህርት ቤት ፍሬ የሆኑትን አቶ ጌብንና ወይዘሮ ሳባን ሳናመሰግን አናልፍም። ከነ ልጆቻቸው ለበዓሉ የተዘጋጀ ዳቦ አለ። እሱን ብፁዕ አባታችን ይባርኩልንና ፕሮግራማችንን እናጠቃልላለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ
ስለዚህ ደስ ይበላችሁ